ዩቲዩብ ላይ content ሰርታችሁ ሰዎች ካልተመለከታችሁ በጣም የሚከብደው ነገር እሱ ነው። ስለዚህ YouTuber የሆናችሁ ወይም ለመሆን ላሰባችሁ ቪዲዮአችሁ የሚታይበት አምስት ነገሮችን በጥልቀት እናያለን። ቪዲዮን እስከ መጨረሻው ከተከታተላችሁ ለእኔ በአንድ ወር ውስጥ view እንዲጨምርልኝ ያስደረገኝን ነገር አካፍላችኋለሁ። አሁን ወደ ቪዲዮ ስንገባ የዩቲዩብ አልጎሪዝም እንዴት እንደሚሰራ ካልተረዳን የፈለገ content ቢኖረን በዩቲዩብ ላይ ስኬታማ መሆን ከባድ ነው። በዚህ ቪዲዮ የዩቲዩብ አልጎሪዝምን አዲስ ሬስቶራንትን እንደ ምሳሌ ተጠቅመን እናያለን። አንድ ሬስቶራንት ደንበኞችን ለመሳብ ከሚጠቀምባቸው የመጀመሪያው ነገር አሪፍ ሜኑ ማዘጋጀት ነው። ሜኑ የአንድ ሬስቶራንት ምን አይነት ምግቦችና መጠጦችን እንደሚያቀርብ ግልጽ የሚያደርግበት ነው። እናም እኛ ይህንን ከ YouTuber አንጻር ስናየው ግልጽ የሆነ content type ወይም ደግሞ niche መምረጥ ይኖርብናል። ለምሳሌ አንድ ሰው የቪዲዮ ዋና ዓላማ ማስተማር ከሆነ educational የሆነ niche መምረጥ አለበት ማለት ነው። እንዲሁም ደግሞ የመዝናኛውን ወይም ደግሞ ሰዎችን ማዝናናት የሚፈልግ ከሆነ ደግሞ entertainment niche ኦችን መምረጥ አለበት ማለት ነው። ሁለተኛው ደግሞ አንድ ሬስቶራንት አሪፍ ምግቦችና መጠጦችን ለማቅረብ high quality የሆኑ ግብአቶችን መጠቀም አለበት። ይህንን ወደ ዩቲዩብ አልጎሪዝም ስናመጣው ጥሩ ወይም quality content ለመስራት የሚጠቅሙ ነገሮችን ማሟላት አለብን። የመጀመሪያው ነገር value add የሚያደርግ content ሲሆን፣ ሁለተኛው ደግሞ በጥሩ መንገድ የተቀረጸ ቪዲዮ፣ ጥሩ editing እና sound ም ያለው ቪዲዮ ከሆነ ጥሩ quality content ኦችን እንድንሰራ ያግዘናል ማለት ነው። ሶስተኛው ደግሞ አሪፍ የሆነ የቤት design፣ poster፣ banner ያለው ሬስቶራንት more customer ኦችን ይስባል። ይህንን ወደ ዩቲዩብ አልጎሪዝም ስናመጣው ደግሞ ሰዎች እኛን እንዲያዩን፣ ሰዎች ማለፍ እንዲከብዳቸው የሚያደርግ ዩቲዩብ thumbnail መስራት ይኖርብናል። እንዲሁም ደግሞ search ሊደረጉ የሚችሉ title ኦችን መጠቀም፣ በተጨማሪም ደግሞ ስለ ቪዲዮ ስለምንሰራው ቪዲዮ የሚገልጽ description ማስቀመጥ ይኖርብናል። አራተኛው ደግሞ አንድ ሬስቶራንት አሪፍ የሆነ የቤት design፣ banner ሰርቶ customer ኦችን ከሳበ በኋላ ጥሩ የሆነ መስተንግዶ፣ ደረጃውን የጠበቀ ምግብና መጠጦችን ማቅረብ ይኖርበታል። ምክንያቱም ሰዎች ሬስቶራንቱን በቀጣይ እንዲመጡና ጥሩ customer ኦችን እንዲያፈራ ማድረግ ስላለበት። ይህንን ይዘን ወደ ዩቲዩብ አልጎሪዝም ስንመጣ ደግሞ አሪፍ ዩቲዩብ thumbnail ካደረግን በኋላ ሰዎች ወደ ቪዲዮ ከገቡ በኋላ ቪዲዮውን እስከ መጨረሻው ካዩት ቪዲዮ አሪፍ watch time እና engagement ይኖረዋል። ዩቲዩብ ደግሞ ይህን ቪዲዮ more ለብዙ ሰዎች እንዲደርስ ያደርጋል። በነገራችን ላይ ሰዎች ቪዲዮአችንን እስከ መጨረሻው እንዲያዩት ከተፈለገ መጀመሪያ ላይ የ15 ሰከንድ rule ልንከተል ይገባል። የ15 ሰከንድ rule ማለት ሰዎች ቪዲዮአችንን እስከ መጨረሻው ሊያዩት የሚችሉት በመጀመሪያዎቹ 15 ሰከንድ ያቀረብነው intro መሰረት አድርገው ነው። ማለትም የመጀመሪያዎቹ 11 ሰከንድ attractive ከሆነ ሰዎች ቪዲዮውን እስከ መጨረሻው የማየት እድላቸው ይጨምራል። የ15 ሰከንድ rule ልንከተላቸው የሚገቡ ነገሮች የመጀመሪያው ግልጽ መሆን አለበት። ግልጽ መሆን አለበት ሲባል የቪዲዮውን ዓላማ በመጀመሪያዎቹ 15 ሰከንድ በግልጽ መግለጽ አለብን ማለት ነው። ሁለተኛው ደግሞ ጉጉት መፍጠር አለብን። እዚህ ጋር በመጀመሪያዎቹ 15 ሰከንዶች ውስጥ ጉጉት ፈጥረን ቪዲዮውን እስከ መጨረሻው እንዲያየው ማድረግ አለብን። ሶስተኛው ደግሞ ታማኝነት ሊኖረው ይገባል። ታማኝነት ሲባል በመጀመሪያዎቹ 15 ሰከንድ የገባናቸው ቃሎች ቪዲዮው ላይ ማካተት አለብን። ለምሳሌ እንደዚህ እንደዚህ አደርጋለሁ ካልን ቪዲዮ መጨረሻ ላይ ሊሆን ይችላል፣ ቪዲዮ መሀል ላይ እነዛ ነገሮች ሊገቡ ይገባል። ስለዚህ ታማኝነትም አንዱ በ15 ሰከንድ rule ላይ ልንከተለው የሚገባ ነገር ነው። በመጨረሻ መግቢያ ላይ እንዳልኳችሁ በዚህ አንድ ወር ውስጥ view እንዲጨምርልኝ ያደረገልኝን ዋናው ምክንያት አካፍላችኋለሁ። ዋናው በአንድ ወር ውስጥ view እንዲጨምር ያደረገልኝ ነገር ትንሽ view እያለኝ እንኳን consistent በሆነ መንገድ ቪዲዮ post ማድረጌ ሲሆን ይህ ከምሰራው thumbnail በላይ ውጤት አምጥቶልኛል። YouTuber ስንሆን በመጀመሪያ ምንም እንኳን view ባይኖረንም በቀጣይነት ማለትም በመደበኛ ፕሮግራም post ልናደርግ ይገባል። እዚህ ጋር ልብ ማለት ያለባችሁ ነገር ብዙ ጊዜ በቀጣይነትና በመደበኛ ፕሮግራም የምን post ከሆነ የዩቲዩብ አልጎሪዝም ቪዲዮአችን ለብዙ ሰዎች እንዲደርስ ያደርጋል። ሌላው ደግሞ ከራሳችን niche ጋር የሚስማሙ አዳዲስ እና trend የሆኑ content ኦችን መስራት more ዩቲዩብ አልጎሪዝም እንዲያግዘን ያስችላል። ለምሳሌ ባለፈው አዲስ ዓመትን ምክንያት አድርጌ የሰራሁት ቪዲዮ እስካሁን ከሰራኋቸው ብዙ view ያለው እሱ ነው። በመጨረሻም ስለ digital marketing more ማወቅ የምትፈልጉ comment section ላይ በማስቀምጠው ቴሌግራም channel join በማለት እዛ ላይ የተለያዩ tip ኦችና material ኦችን ማግኘት ትችላላችሁ። ቪዲዮ ከተመቸቻችሁ like፣ subscribe and share ማድረግ አይርሱ።